السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ እናንተ? ጠፍቻለሁ ሰሞኑን እና ውዶቼ ማለት ነው አንድ የምነግራችሁ ነገር ዱባይ ውስጥ ኢማራት ለምትኖሩ ማለት ነው፣ አልኤን የምትኖሩ ሰዎች፣ ወደ ሀገር ለመግባት የምታስቡ ኢቃማ የሌላችሁ ሰዎች ማለት ነው፣ አሁን ላይ ጥሩ አዋጅ ነው። በጥሩ ሁኔታ እየተሄደ ነው ያለው። እንዳይደናገራችሁ፣ ያለ አግባብ ሌላ ቦታ እየሄዳችሁ የታክሲ አትበሉ። መጀመሪያ ጀሚ ጀዋዛት ትሄዳላችሁ፣ አልኤን ያላችሁ፣ ከዛን መጋብ ይመሯችኋል ማለት ነው። መጋብ ትሄዳላችሁ። መጋም ሄዳችሁ ደግሞ በስመ መጋም ደግሞ አለ የስደተኞች ማስፈጸሚያ ቢሮ የሚል ጽሁፍ ያለው አለ። እዛ ቦታ ላይ ነው የምትሄዱት ማለት ነው። መጋም ትልቁን መጋም አልፋችሁ ከኋላ በኩል ወጣ ያለ አለ ማለት ነው። እና እዛ ቦታ ላይ ትሄዳላችሁ። እዛ ቦታ ላይ ስትሄዱ ደግሞ እዚህ ተልከን ነው ስትሏቸው እና ከዚህ የተሰጣችሁት ወረቀት ስታሳዩቸው ነጭ ወረቀት ይሰጧችኋል። ያን ነጭ ወረቀት ይዛችሁ የት ነው የምትሄዱት? ትኬትና cancellation ወረቀት ይዛችሁ ነው የሚለው። አረበኛና እንግሊዘኛ ነው ጽሁፉ ማለት ነው። ያን በማስነበብ በስርዓት ያን እያስነብባችሁ ያ ምን እንደሚል አረበኛ ታወቃችሁ በአረበኛ፣ አረበኛ ታላውቃችሁ ደግሞ ለሚያውቅ ሰው አስተርጉማችሁ ምን እንደሚል መረዳት አለባችሁ። የሚለው ግን እኔ ከዚህ ቀደም ሁለት ልጆች ሸኝቻለሁኝ። አንዱ እንግሊዘኛው የሚለው ትኬት የጣያራ ትኬት ይዛችሁ ነው። ሁለተኛ ከላይ የአረበኛው ደግሞ የሚጻፍላችሁ እኔ ሁለት የሙሉ የደረሰኝ እንደዛ ስለሆነ ነው ማለት ነው። ከላይ ያለው ደግሞ cancellation ወረቀት ነው። ያንን መጀመሪያ ትመጣላችሁ፣ ነጭ ወረቀት ይዛችሁ ትኬት ትቆርጣላችሁ። ትኬታችሁን ይዛችሁ cancellation ደግሞ መልሳችሁ ጄሚ ነው የምትሄዱት። ጄሚ የ6 ወር ቪዛ ያሰራንበት ያገኛችሁም ካላችሁ ወይም ደግሞ በዛን ሰዓት ፓስፖርት ፍለጋ ሄዳችሁ ካላችሁ እዛ ጄሚ ጀዋዛት በስተጀርባ በኩል ጠባህ የሚባል ቦታ አለ ማለት ነው። እዛ ቦታ ላይ ገብታችሁ የወረፋ ትኬት ይሰጧችኋል። የወረፋ ትኬታችሁን ይዛችሁ ትሄዳላችሁ። አጋጣሚ ሆኖ መንገድ ላይ ታስቀሯችሁ ጠይቋችኋል። ፓስፖርትሽ ይላሉ። ለአገር ለመግባት ፈልጌ ነው ትላላችሁ። እዛም ገብታችሁ ማለት ነው። በተረጋጋ መንፈስ ሳትፈሩ ምን ሳትሉ ማለት ነው። ቃራም አለብሽ ክፈይ ሊሏችሁ ይችላሉ። የለኝም እኔ ስራ ወይም እንደዚህ ኩኜ ነው ስበብ ፈጥራችሁ ይሄን እንደዚህ ኩኜ ነው ሀገር ለመግባት ፈልገው ብር የለኝም ቃርማ የምከፍለው መግባት ብቻ ነው የምትፈልገው ትላላችሁ። መጋም ሂጂ ሊሉሽ ይችላሉ። ግን ያን ነጭ ወረቀት ማሳየት አለብሽ ከፓስፖርትሽ ጋር ተመጋም የመጣ መሆኑን እነሱ ማወቅ አለባቸው። ከመጋም የመጣ መሆኑን እነሱ ካወቁ ቃረማ ምንም ብለው እናንተን ማያጨናንቋችሁ። ተመጋም የተሰጠውን ወረቀት እዛ ጠባ ስገቡ ታሳያላችሁ። ፓስፖርታችሁን፣ የአየር ትኬታችሁን፣ ተመጋም ያመጣችሁትን ነጭ ወረቀት አድርጋችሁ ትሰጣላችሁ። ያ ይታይላችኋል። ስማችሁ ትክክለኛ ስማችሁ ሊጠይቋችሁ ይችላሉ። ሁሉንም ነገር ትናገራላችሁ። ከዛም በኋላ 320 ብር በመክፈል cancellation ከነሰላችኋል። ያን ወረቀት ይዛላችሁ። የአየር ትኬትንና ያንን ወረቀት በመያዝ የት ትሄዳላችሁ? መልሳችሁ መጋም መጋም ትሄዱ ሁሉም ነገር ተሟልቷል። የአየር ትኬቱም የ cancellation ኑም ወረቀት ተሟልቷል። ያስገቧችኋል። የአይን አሻራ ትሰጣላችሁ። ወደ ሀገራችሁ በሰላም መጠር ላይ ምንም እንግልት የለውም፣ ምንም የለውም። ቀጥ ብላችሁ ወደ መጠር ትሄዳላችሁ ማለት ነው። ይሄን በማድረግ ሳትደናገሩ ብዙ ልጆች ይሄን ሁሉ ነግሬያችሁ ማለት ነው። ይሄን ሁሉ ነግሬያችሁ ብዙ የተጎዳችሁ ልጆች አላችሁ። ዝም ብላችሁ በማናችሁ ታክሲ እየወጣችሁ ዝም ብላችሁ በቃ ለጓደኝነትም እየሄዳችሁ እዚህ እዚህ ቦታ ነው ሲሏችሁ ዝም ብላችሁ አላግባብ ሳንቲማችሁን የምታወጡ ልጆች አላችሁ። ለምን እንደዛ ይሆናል? አንድን ሰው አዳምጦ ያ ሰው አስጨርሷል ከተባለ በዛ process ነው መሄድ ያለብን፣ ወይም ደግሞ ያን የሚያውቅ driver መሆን አለበት። ዝም ብላችሁ ብቻ ገና ከሌን አውቀዋለሁ እና እሱ ይዞኝ ሂድ ብላችሁ የማያውቅበት ቦታ ይዞ ሂዶ cancellation የሆነች ልጅ አሁን cancellation ላስከንስልልሽ ብሎ ዝም ብሎ ማናቸው ኮምፒውተር ቤት ይዞ ገብቶ 300 ድርሃሟን ያስቀማት ልጅ አለች። ይሄ መሆን የለበትም። ለምን እንደገና አየር ትኬቷም ተቃጥሎ ሶስቴን የአየር ትኬት የቆረጠችው ማለት ነው አንዲት እህታችን። እኔ ግን ቦታውን ሁኔታውን ነግሬያት ነበር። በሰዓቱ አልተመቸኝም ይዞ ለመሄድ። ሶስተኛው ላይ እኔ ይዣት ሄጄ አስፈጽሜላት መልሳ ሶስተኛ ቅጣት ተቀጣ አየር ትኬት ቆርጣ ኢንሻአላህ ነገ ትበራለች እሷ ደግሞ ማለት ነው። እና እንደዛ ከመሆናችሁ በፊት እየሰማችሁ እያዳመጣችሁ ሁለ ነገሩን አዳምጣችሁ መሆን አለበት።
ስለዚህ ይሄን በማድረግ ወደ ሀገራችሁ በሰላም ትሄዳላችሁ። ፓስፖርት የሌላችሁም ደግሞ እዛው ሂጃችሁ ነው ስጅል የምትሰጡት። ጀሚም ሳይሆን መጋም እዛው ቦታ ላይ ይሄን የሚፈጽሙበት ቦታ ላይ በአንድ በኩል ያስገባሉ። ሻንጣ ይዛችሁ ፓስፖርታችሁን ብላችሁ መሄድ ትችላላችሁ፣ ፓስፖርት ባይኖራችሁም። አሊያም ደግሞ በእስር ቤት አንሄድም ካላችሁ ደግሞ ቀጥ ብላችሁ አቡዳቢ ኤምባሲ ሄዳችሁ የይለፍ ወረቀት ይዛችሁ ያን የይለፍ ወረቀት ተያዛችሁ በስርዓት ቆርጣችሁ መሄድ ትችላላችሁ። በዚህ መልኩ ብትሳተፉ አሪፍ ነው። ሳይደናገራችሁ ሳትፈሩ፣ አረበኛን ባታውቁ አስተርጉማችሁ ለሚያሰው ተጎን ላለ ሰው ተርጉሙ ብላችሁ ሳትፈሩ በቃ ታትደናገጡ፣ ገንዘባችሁን አላግባብ አታውጡ። በፍርሃት የተነሳ ገንዘባችሁን አላግባብ እያወጣችሁ ነው። አትፍሩ፣ አትደናገጡ። በትክክለኛ serious በሆነ መንገድ ነው መነጋገር ያለብን ነገር ማለት ነው። በዚህ መልኩ ጉዳያችሁን አስፈጽማችሁ ሀገራችሁ ግቡ። አሁን ላይ ጥሩ አዋጅ ነው፣ ደስ የሚል ነው። ወላሂ ማሻላ ሁለ ነገሩ ደስ የሚል ነው። አሁን ላይ ያለው አያምታቱ፣ አያደናግሩ፣ በስርዓት ነው የሚያናግሩት። ማሻላ በጣም ነው ደስ የሚሉት ወላሂ። አታ በፊት አሁን እንደዚህ ኢራናዊ ይዞን ስንሄድ በር ላይ ነበር በሩ ቁጥሮ driver የሚመለሰው። አሁን ላይ ግን driver ኡም እዛው ቆሞ እኔም ራሴ እየገባሁ አብሬ ነው ያናገርኩላቸው አብሬ ማለት ነው። ምንም የሚያስፈራ ነገር የለውም። ምን ያደርጉናል? ምንድን ነው? ምንም የሚያስፈራ ነገር የለም። እስካሁን ድረስ ኢራናዊ ሆነን ስንኖር ደፍጠናል፣ ተሸሽገናል። ለምን ድንገት ቢይዙና አላማችንን ሳናሳካ የሚለው። አሁን ላይ ግን ትክክለኛ ወደ ሀገር ልንገባ እየወሰን እያለ መፍራት የለብንም። እነሱም ሰው ናቸው፣ እኛም ሰው ነን። ስለዚህ በተረጋጋ መንፈስ ሀሳባችን እንዳይጠፋን እንዳንፈራ። ስንፈራ ስንደነግጥ ሀሳባችን ይጠፋናል። አታ ልንሳፈር ነው ለማለት ራሱ እንኳ ያወዛግብብናል። ተፍራት የተነሳ መፍራት የለብንም። ቀጥ ብለን ያለውን ነገር serious መናገር አለብን ውዶቼ። በዚህ መልኩ ፈጽማችሁ ሀገራችሁ መግባት ትችላላችሁ ውዶቼ። ይሄን ደግሞ ለማያውቁ ሰዎች ነው፣ የሚያውቅ ያውቃል። ለማያውቁ ሰዎች share አድርጉ ማለት ነው። ሁሉም ይስሙ፣ ሁሉም ይወቁ። ብዙ የተጎዱ እህቶች እያሉ እዚህ መካከል ማለት ነው። እነሱም ያሰቡ ወደ ሀገራቸው አስበው ወይም ታክቷቸው ወጪም ተበዝብዘው የተው ልጆች ይኖራሉ። ግን ተስፋ አትቁረጡ። መጀመሪያ አጣሩ አጣሩ። ዝም ብላችሁ አይደለም ገና ጀዋዛ ለተባለ ዝም ብላችሁ ያገኛችሁት ፖሊስ ጣቢያ እየሄዳችሁ ታክሲ ብቻ ትከስከሱ። Cancellation ሲባል ደግሞ ተሲል ጄሚ ጠባህ ተጀዋዛት ጀርባ እዛ ነው ትክክለኛውን cancellation የሚሰጧችሁ። Okay፣ አየር ትኬት عادي ማንኛውም ቦታ ችግር የለውም። Cancellation ግን እዛ ቦታ ላይ ብቻ ነው ትክክለኛ እኔ ያሰራሁት የሸኘሁባቸው እዛ ቦታ እስከሆነ ድረስ ማለት ነው። ምንም ምንም የሚያደናግር ነገር የላችሁም። ደስ በሚል ሁኔታ ነው የሚሸኟችሁ። አያምታቷችሁ፣ ምን አይሏችሁ፣ በትክክለኛ ማለት ነው፣ በፍቅር። ስለዚህ አብሽሩ፣ አትደናገጡ። ኢንሻአላህ ለእናት ሀገራችሁ አላህ ያብቃችሁ። ሁላችንም ለሀገራችን አላህ ያብቃን። አላማችን አሳክቶ በዚህ መልኩ ጨርሳችሁ ሀገራችሁ ትገባላችሁ። እንዳትደናገጡ ስላችሁ ነው ውዶቼ። Share አድርጉት፣ ለማያውቁ እህቶቻችን ይድረስ ይስሙ። በዚህ መልኩ process ኣቸውን ጨርሰው ወደ ሀገራቸው እንዲገቡ እላችኋለሁ ውዶቼ። ሰላም አለይኩም ወረህመቱላሂ ወበረካቱ።